Everyone, እንዴት ናችሁ? ሰላም ናችሁ ወይ? ይህ Unique Maths ነው። የዛሬው lesson ኣችን የሚሆነው maths grade 11 unit 8። እንግዲህ አሁንም ዛሬም exercise መስራታችን ቀጥሏል ማለት ነው። So exercise ኦቹ exercise 8.16 አለ፣ exercise 8.18 አለ። እንዲሁም ደግሞ አብዛኛው ተማሪ comment ላይ በጠየቃችሁን መሰረት ማለት ነው real application of probability የሚል አለ። ያው example ኦች ናቸው። Example ኦቹ ትንሽ ጠንከር ስለሚሉ ነው መሰለኝ፣ presentation ምናምን ስላሉኝ ነው ማለት ነው ያካተትኩት ማለት ነው። So እነኝህን ሶስቱን ነገሮች ነው የምናየው። ነገር ግን ያው እንደተለመደው ማለት ነው ግድ የ Unique Maths website ን በደንብ መታወቅ ስላለበት እዚህ ላይ የምንሰራው exercise 8.16 ነው ማለት ነው። የቀሩትን exercise 8.18 እና real applications of probability የሚለውን hennamaths.com የሚለው ላይ ጎግል ላይ search አድርጉ ብያችኋለሁ። አብዛኛው ተማሪ ምን እንደሆነ አላውቅም። Website እኮ ነው። Website ስለሆነ አሁን ጎግል ላይ ወይም Chrome ላይ ሄዳችሁ hennamaths.com ስትሉት ቀጥታ እዛ ውስጥ ይከታችኋል። ከዛን እናንተ ወደ ላይ ወደ ላይ እንደዚህ scroll scroll እያረጋችሁት ማለት ነው የፈለጋችሁትን ማየት ነው ማለት ነው። እየገባችሁ ማየት ነው። በቃ ኦንላይን ነው። Download የሚሆን አይመስለኝም፣ ግን እናስተካክለዋለን download እንደሚሆን ማለት ነው። So እንደዛ ገብታችሁ ማየት እንዳትረሱ። ያው final ም እየቀረበ ስለሆነ የ final ጥያቄዎችም revision ም አሁን unit 7 8 አልሰራሁላችሁም። እሱንም የሚረዳችሁን ነገር እዛ ላይ ስለምለቅ ማለት ነው መከታተል እንዳትረሱ ለማለት ነው። ወደ ዛሬው lesson ኣችን ከማለፋችን በፊት ማለት ነው ግን ያው አስጠኚ የምትፈልጉ ከሆነ ከአንደኛ ክፍል እስከ 12ኛ ክፍል ብሎም ደግሞ maybe ለወንድሞች ምናምን ካሏችሁ ማለት ነው elementary ሊሆኑ ይችላሉ፣ high school ሊሆኑ ይችላሉ፣ ዩኒቨርሲቲ ሊሆኑ ይችላሉ። የ Unique Maths team ስላለን ማለት ነው በዚህ ስልክ ቁጥር ደውላችሁ አዲስ አበባ ውስጥ ሆናችሁ ማለት ነው ተነጋግረን እቺን ክረምቷን በግል እንትን ማለት ትችላላችሁ ማለት ነው። የምናስጠናችሁ ያው በሰዓት ስለሆነ ሁሉንም ነገር agreement ኡን በዚህ ስልክ ቁጥር ደውላችሁ እኔ ነኝ የማናግራችሁ፣ so አናግራችሁ ማለት ነው መጀመር ትችላላችሁ ማለት ነው። አሁን ወደ ዛሬ lesson ኣችን እንለፍ። እሺ፣ exercise 8.16 እንግዲህ ምንድን ነው የሚለን ማለት ነው? When two dice ነው የሚለው፣ ግን die ለማለት ነው። Die thrown, consider following event ነው የሚለን ማለት ነው። አሁን ሁለት die ዮች ቢወረወሩ ከዛን E1, event one የምንለው getting a prime number ይለናል። Prime number የማግኘታችን። እንደገና ደግሞ event two ደግሞ የሚለን ደግሞ getting an even number ይለናል ማለት ነው። So ይሄ ጥያቄ ላይ list event one and event two ይለናል። አሁን እዚህ ጋር ማወቅ ያለባችሁ ማለት ነው አንድ die እንኳን ሲወረወር ለምሳሌ sample space ኡን የአንዱን ብቻ ማለት ነው የአንዱን ብቻ ብንወስድ one አለ፣ two አለ፣ three፣ four፣ five እና six ነው የሚሆነው አይደለ? አንዱ die ብቻ ከተወረወረ። Event one እንግዲህ ምንድን ነው የሚሆነው? Event one ምንድን ነው የሚሆነው? ይሄ ለአንድ ነው፣ እንደ example ላሳያችሁ ነው። የትልቁን ከመዘርዘር ብዬ ነው። Getting a prime number ነው። Prime number የምንለው ስንት? Two አለችን፣ አንድ አይደለችም። ሶስት አለችን፣ አምስት አለችን። ስለዚህ ሁለት፣ ሶስት እና አምስት ይሆናል። One die ብቻ ቢሆን ማለት ነው። Event two ደግሞ even number ነው የሚለን። Even number አሁንም ሁለት አለችን፣ እንደገና አራት አለችን፣ እንደገና ደግሞ ስድስት አለችን። ይሄ even number የምንላቸው ናቸው die ሲወረወር ማለት ነው። ግን አንድ die ቢወረወር፣ ሁለት die ሲወረወር ምንድን ነው የሚለውን ነው አሁን የምናየው። ሁለት die ሲወረወር ባለፈው የሆነ exercise ላይ አይተነዋል። ለምሳሌ አንድ die አንድ ልጅ አሁን አንዱ አንድ ሲወረውር አንደኛው አንድ ሊወጣ ይችላል። አንደኛው አንድ ሲወረውር አሁንም ሁለት፣ አንድ ሶስት ሊወጣ ይችላል። አንድ አራት፣ አንድ አምስት፣ አንድ ስድስት። እንደገና ደግሞ አሁንም አንደኛው ልጅ ሁለት ሲወረውር የመጀመሪያው ልጅ አንደኛ ሊወጣለት ይችላል። ሁለተኛ ያለው ማለት ነው። ሁለተኛው ሁለት ሲወረውር ያኛውም ሁለት ሊወጣለት ይችላል። ሁለት ሶስት፣ ሁለት አራት ምናምን እያላችሁ ማለት ነው። እንደዚህ ሄዳችሁ ሄዳችሁ እስከ ስንት ስንት ማለት ነው? ስድስት እስከ ስድስት ማለት ነው። እዚህ ጋር ስድስት ስድስት፣ አምስት፣ ሶስት ምናምን እያላችሁ እንደዚህ ስትደረድሩ ለምሳሌ አሁን እዚህ ጋር እዚህ ውስጥ የሉም even number። ለምሳሌ አሁን እዚህ ጋር ምን አሉ ማለት ነው? አሁን ለምሳሌ event one ላይ ማለት ነው ምን አለ? Event one ላይ ማለት ነው ምንድን ነው የሚለው? Prime number ነው የሚለው። አሁን እዚህ ጋር ሁለቱንም ነው consider የምታደርጉት። እቺኛዋን እዚህ ጋር ቆይ ከዚሁ ጋር ብጀምርላችሁ prime number አሁን one እና one prime number አይደለችም። በቃ አንድ prime number ስላልሆነች ይሄኛው እንዳለ ይቀራል ማለት ነው። እዚህ ጋርም አንድ ስላለች prime number አይደለችም። Event one ን ለመጻፍ ማለት ነው list event one አይደለም የሚለው። እዚህ ጋር ግን ሁለት ሁለት ይላል። ስለዚህ እችኛዋም ሁለት prime number ነች፣ እችኛዋም prime number ነች ማለት ነው። እንደገና እዚህኛው ጋር ራሱ ሁለት ሶስት ይላል። ሁለት አራት አለ። ሁለት አራት አይሆንም፣ prime number አይደለም።
ሁለት አምስት የምንላቸውም ሁለትም አምስትም prime number ናቸው ማለት ነው። ስለዚህ event one ምን ይሆናል ማለት ነው? Prime number ኦች ስንት ናቸው? ሁለት፣ ሶስት እና አምስት ብያችኋለሁ አይደለ? ስለዚህ event one የሚሆነው ሁለት ሁለት አለ፣ ከዛስ ሁለት ሶስት አለ፣ ከዛስ ሁለት አምስት አለ ማለት ነው። ይሄ ሁለት አምስት በሁለት ጨረስን። ከዛን ደግሞ ከሁለት ቀጥሎ ማን ነው ያለው? ሶስት ነዋ። ሶስት ሁለት እንላለን። Sorry፣ ሶስት ሁለት እንላለን። እንደገና ደግሞ ሶስት ሶስት እንላለን። ሶስት ሶስት እንላለን። ሶስት ሶስት አለ፣ ሶስት አምስት አለ፣ ሶስት አምስት አለ። አሁንም የሶስትን ጨረስን ማለት ነው። የአምስት ይቀረናል። አምስት ሁለት እንላለን። አምስት ሁለት፣ አምስት ሁለት፣ አምስት ሶስት እና አምስት አምስት። በቃ ከዚህ በኋላ ሁለት die ሲወረወር probability ማን ነው event ኣችን ይሄ ብቻ ነው የሚሆነው። Event two ላይ ደግሞ even number ነው የሚለን። Even number ለምሳሌ አንድ አንድ አይሆንም። በቃ አንድ ብቻ even number ስላልሆነ ከሁለት ነው የምንጀምረው። ምን ብለን ሁለት አንድ እንኳን ብንል እችኛዋ ስለማትሆንልን ሁለት ሁለት ብለን ነው የምንጀምረው ማለት ነው። ከዛን ሁለት ሶስትም ብንል እችኛዋ አትሆንልንም። ስለዚህ ምን ይሆናል ማለት ነው? ሁለት አራት እንላለን ማለት ነው። ሁለት አራት እንላለን። እንደገና ሁለት አምስትም አይሆንም፣ ሁለት ስድስት ይሆናል ማለት ነው። አሁን even number እኮ ሁለት፣ አራትና ስድስት ናቸው ብያችኋለሁ። በሁለት ጨረስን አገናኝተን ማለት ነው። አሁን በማን ይቀረናል? በአራት ይቀረናል። ደግሞ አራት ሁለት እንላለን። አራት አራት አለ። እንደገና ደግሞ አራት ስንት አለ? ስድስት አለ። በአራትም ጨረስን። አሁን በስድስት ስድስት ሁለት አለ፣ ስድስት አራት አለ፣ እንዲሁም ደግሞ ስድስት ስድስት አለ ማለት ነው። አያችኋል? እንደዚህ ነው የሚሰራው ማለት ነው። B ላይ ደግሞ are E1 and E2 exhaustive event ይለናል። Exhaustive event የምንላቸው የ event አይነቶች ሆነው የተሰጡን ሁለት event ኦች መልሰው ማንን የሚሰጡን ከሆነ አንድ ላይ combine ስናደርጋቸው የዚህንና የዚህን ዩኒየን ስንፈልግ event one union event two is equals to sample space ኡን፣ የዚህ sample space በጣም ብዙ ነው አይደለ? አንድ አንድ፣ አንድ ሁለት፣ አንድ ሶስት፣ አንድ አራት ብቻ exhaustive event የምንላቸው እነኝህን ሁለቱን አንድ ላይ በምንጽፍባቸው ጊዜ ማንን ከሰጡን ማለት ነው፣ sample space ኡን የሚሰጡን ከሆነ exhaustive event ናቸው እንላቸዋለን ማለት ነው። ሁለቱ event ኦች አሁን ግን አይሰጡንም፣ ሙሉ በሙሉ አይሰጡንም። ለምሳሌ አሁን እዚህ ጋር አንድ የለችም፣ አንድ የት አለች? አሁን አንድ አንድ የለም፣ አንድ ሁለት የለም፣ አንድ ሶስት የለም። ስለዚህ እሱን ስለማይሰጠን exhaustive event አይደሉም እንላለን። C ላይም are E1 and E2 mutually exclusive events ይለናል። አሁን E1 እና E2 mutually exclusive event ናቸው ለመባል in order to be two event said to be ማለት ነው mutually exclusive event ምን መሆን አለባቸው ማለት ነው? ሁለቱ event ኦች at the same time occur ማድረግ የለባቸውም ማለት ነው። ግድ ሁለቱም መከሰት የለባቸውም። እዚህ ጋር በእርግጥ አሁን ለምሳሌ ሁለት ሁለት ሲወጣ እዚህኛው ጋር የምንመጣብን ሁለት ሁለት ከዛ በኋላ ያለ አይመስለኝም። ስለዚህ በዚህ ምክንያት እነኚህ ሁለቱ event ኦች ምንድን አይደሉም ማለት ነው፣ mutually exclusive event አይደሉም ማለት ነው። ለምሳሌ ግን ይሄኛው አሁን ለምሳሌ አንድ ቢሆን ኖሮ mutually exclusive event ሊሆኑ ይችላሉ maybe ማለት ነው። ምንም የሚያገናኛቸው እንትን ስላሌለ ለተለያየ ጊዜ occur ስለሚያደርጉ ማለት ነው። So እንግዲህ ብዙ እንትን የሚል አይመስልም። ስለዚህ የእንትኑን እንትን ማድረግ እንዳትረሱ። እንግዲህ ይሄን ይመስላል። ያው summer አስጠኚ ከፈለጋችሁ መደወል እንዳትረሱ ማለት ነው። እኛ የኛው team እንትን ስለሆነ እናገናኛችኋለን ማለት ነው። በቀጥታ ማናገር ወይም በቴሌግራም በቀጥታ ማናገር ትችሉኛላችሁ። እኔ so እናዘጋጅላችኋለን ማለት ነው። እወዳችኋለሁ። Website ኡ ላይ እንገናኝ።